ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሆንልን። ዛሬ የምንሰራው ደግሞ ፒዛ፣ የጾም ፒዛ ነው የምንሰራው። እዚህ ጋር ግብአቶቹን አዘጋጅቻለሁኝ። መጀመሪያ ደረጃ እዚህ ጋር ሽርክት በርበሬ ያለኝ፣ እዚህ ጋር mushroom፣ እዚህ ጋር olive፣ እዚህ ጋር ቃሪያ ረጃጅሙ፣ እዚህ ጋር ሽንኩርት፣ እዚህ ጋር ነጭ ሽንኩርትና ጅንጅብል አብሮ የተፈጨ፣ እዚህ ጋር ቆንዶ በርበሬ፣ ጨው፣ olive oil እና እዚህ ጋር ቲማቲም አለኝ። ቲማቲም የተዘጋጀው ነው የምጠቀመው ለዛሬ። እዚህ ጋር ደግሞ ትላንትና ለቆጮ የሰራሁት ጎመን አለኝ። በካሮትና በሽንኩርት የተጠበሰ ጎመን ማለት ነው። አሁን ስላለኝ እጨምረውና እንዴት እንደምንሰራ አብረን እናያለን። ጎመን የሰራችሁት ካለ ራሱ ፒዛ ላይ መጨመር ትችላላችሁ። እንዴት እንደምናጣፍጠው ባሉን ነገሮች ተጠቅመን እንዴት እንደምናጣፍጠው ፒዛውን የጾሙ እናያለን። እዚህ ጋር ይኸው እንደምታዩት አብኩቻለሁኝ የፒዛውን ሊጥ፣ ያው ዱቄትና እርሾ፣ ጨው የጨመርኩት ጨውና እርሾ ዱቄት ነው። ይኸው ስለሚቆይ ብኮ ኩፍ እንዲልልን ይኸው አብኩቼዋለሁኝ። አሁን ጊዜም ለመቆጠብ ቪዲዮውን ለማሳነስ ነው፣ ቪዲዮ እንዳይበዛብን። አሁን እንደምታዩት ይሄ ኩፍ ሲል ደግሞ ቂጣውን እንጠፈጥፍና የፒዛውን ግብአቶቹን ጨምረን እናያለን ማለት ነው። እንግዲህ አብራችሁን ተከታተሉ። እንግዲህ ፒዛው ሊጡ ኩፍ እስከሚልልን ሶሳችን የቲማቲም ሶሱን እንሰራለን ማለት ነው። በመጀመሪያ olive oil ጨምራለሁ መጥበሻዬ ላይ። በመቀጠል ነጭ ሽንኩርቱን እና ዝንጅብሉን ጨምራለሁ። ከዛ ጨው ጨምራለሁኝ። ከዛ ቆንዶ በርበሬውን ጨምራለሁኝ። ጠበስ ካረግነው በኋላ ቲማቲማችንን እንጨምራለን ማለት ነው። እና በነጭ ሽንኩርቱ ጠበስ አድርገን ቲማቲሙን እናበስለዋለን ማለት ነው። ቲማቲም ሶሳችንን እንደዚህ ብስል ካደረግነው በኋላ መጨረሻ ላይ ይሄንን ሽርክቱን በርበሬ እነሰንስበታለሁ ማለት ነው። ያጣፍጥልናል፣ ኮስተር ያደርገዋል። ይኸው እንግዲህ ሊጡ በደንብ ኩፍ ብሎልኛል። አሁን የፒሳ መጋገሪያዬን አዘጋጅና ዘይት ቀባዋለሁኝ። አሁን ፒሳዬን በደንብ አስተካክልና እናያለን።
አሁን ፒሳውን እንዲህ በደንብ ካስተካከልኩኝ በኋላ ቂጣውን ፒሳውን ቂጣ ሶሱን እቀባለሁ ማለት ነው። ቲማቲም ሶሱን አደርጋለሁ በመጀመሪያ። ሶሱን እንዲህ ካደረግኩ በኋላ በመቀጠል የጎመኑን ጥብስ፣ የካሮትና የጎመኑን ጥብስ ደግሞ አደርጋለሁ ማለት ነው። More ያጣፍጥልናል። ያው cheese ምናምን ወተት ቅቤ ምናምን ስለሌለው ይሄ አትክልቱ የጾም ፒሳችንን በደንብ ያጣፍጥልናል። ከዛኛው በበለጠ ነው የሚጣፍጥልን። ጎመኑን እንደዚህ ካደረግኩኝ በኋላ ሽንኩርት ደግሞ ጣል ጣል አደርግበታለሁ። ቀይ ሽንኩርቱን ቀይ ሽንኩርት የማይፈልግ ሰው ሽንኩርቱን መተው ይችላል። ከፈለጋችሁ መጨመር ትችላላችሁ። እኔ ሽንኩርት ስለምፈልግ ሽንኩርቱን ጨምራለሁ፣ እጠቀማለሁ። ከዛ ደግሞ mushrooms፣ በምትፈልጉት አይነት vegetable መጠቀም ትችላላችሁ። መቀጠል ቃሪያ፣ More ፒሳችን እንዲጣፍጥ የምንፈልገውን አይነት ingredients ማለት ግብአቶች ተጠቅመን ማጣፈጥ እንችላለን። በመቀጠል olive oil ኡን olive sorry olive ን ጣል ጣል አደርጋለሁኝ። አሁን ፒሳውን እንዲህ መጨረሻ ላይ ትንሽ olive oil ጨምርበታለሁ ማለት ነው። ከላይ ደግሞ ትንሽ ጨምርበትና አሁን oven እከተዋለሁኝ ማለት ነው። ይሄንን ለአንድ ለ30 ደቂቃ በ200 በ200 ዲግሪ ለ30 ደቂቃ oven ከተውና ተመልሰን እንገናኛለን ማለት ነው። ይኸው እንግዲህ ተመልሰን መተናል። የጾም ፒሳችን ይኸው እንደምታዩት በዚህ መልኩ ብስል ብሏል። ጎመኑ፣ ቃሪያው፣ ሁሉም ነገር የተዋሃደበት ቆንጆ ፒሳ ይኸው ደርሶ ወጥቷል። በመጨረሻ parsley ን እናደርግበታለን። አሁን ready ነው ማለት ነው።
Very juicy፣ በጣም juicy ነው እንደምታዩት። ይኸው እንግዲህ ውስጡን ሁሉ እዩት። Juicy የሆነ ፒሳ ነው። በዚህ መልኩ አዘጋጅተን በጾም ሰዓትም እንደዚህ መጠቀም እንችላለን። እንደምትወዱት እርግጠኛ ነኝ። ውስጡ ሁሉ በደንብ በስሏል። የሚያምር ፒሳ እንደምትወዱት እርግጠኛ ነኝ። እንግዲህ ከወደዳችሁት like፣ subscribe በማድረግ እንዲሁም ደግሞ አዲስ የሆናችሁ ደወሏን በመጫን ቤተሰብ እንድትሆኑ አዳዲስ ቪዲዮ እንዲደርሳችሁ። በተረፈ ለዛሬው ይሄ ነው ያለኝ። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ፣ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye።